በዓለም ላይ ትልቁና ውዱ like የማን እንደሆነ ታውቃላችሁ?
የአቶ ኤፍሬም ወላጅ አባት።
ራሳችሁን በማንኛውም ሁኔታ ውደዱ፣ አክብሩ። ሌላው ሁሉ ድራማ ነው። ራሱን የሚጸየፍ፣ የሚጠላ፣ ዓለም ግን ቅዱስ የሚለው የሚከተለው አስመሳይ ነው ሜዳውን የሞላው።
ከምትመጣዋና አንደበት የምትሰሙት
ማንንም በፍቅር የምትጥሉበትን መስተፋቅር ሹክ ልበላችሁ።
ያው ማለትም ደርሰናል። Already ቦታው ላይ ቀጥታ ገብተን ወደ ቤቱ ያንን የተባለውን አካል አግኝተን ማውራት
ራሳችሁን ውደዱት። ከነ ምናምናችሁ ውደዱት። ከነ ውድቀታችሁ ተቀበሉት። መልካችሁም፣ ኑሯችሁም፣ እድሜና ማንነታችሁ ይሄ አሁን ያላችሁ
Subscribe
ማንም በየትኛው መጠን ይቀበላችሁ ይግፋችሁ፣ ራሳችሁን ተቀበሉት። ያልሆናችሁትን ለመሆን በመጋጋጥ በኑሯችሁ ላይ ሀዘን አትጨምሩ።
በዚህ መልኩ ስላየሁት በጣም አዝናለሁ። ማለት እኔ እንደዚህ አልጠበኩም። ሲጀምር ያየሁት ነገር፣ የሰማሁት ነገር ለእኔም እንግዳ ነገር ነው እና እንዴት ብዬ መናገር እንዳለብኝም አላወኩም። ማለት ስለ እርሶ መጀመሪያ ግን በደንብ እርሶን ማወቅ እፈልጋለሁ እና አንቺንም እናቴ በደንብ ማወቅ እፈልጋለሁ። እናንተን ያው እንግዲህ የመጣሁት ከእሷ ጋር ነው። ልጅሽ እንደሆነች ነግራኛለች እና ስለ ጋሼ የነገረችኝ ነገር ለእኔ ትንሽ ከበድ ያለ ታሪክ ነው። አልመሰለኝም ብቻ ሳይሆን እንዴት ሊሆን ይችላል የሚል ነገር ነው እና ውስጤ እየተመላለሰ ያለው። አባቴ እስኪ ከትውውቅ እንጀምር። ያው ራሴን ላስተዋውቅ መጀመሪያ እኔ።
በመጀመሪያ አንተን ማን ልበል? ከየት ነው የመጣው? እንዴት ልመጣ ቻልክ? ማን ነው ያመጣ?
እኔ ነኝ የጠሯቸው አጎቴ።
እንዴት አመጣሻቸው?
ቆይ አስረዳሃለሁ። አንተ ተረጋጋ።
ይኸውልህ
ምንድን ነው ጉዳዩ?
ቆይ ስለ ጤና ብቻ አስብን አስረዳሃለሁ አጎቴ።
ይኸውልህ ትክክል ኖት። ድንገት ነው የመጣ ነው። ምናልባት ያው የሁላ ሰው ግር ብሎ በአንድ ጊዜ ቤት ውስጥ ሲገባ ሊያስደነግጣችሁ ሊያስጨንቃችሁ ይችላል። ትክክል ነው ማለት አልፈርድባችሁም። እኔ ራሴን አስተዋውቆታለሁ። ልዑል እባላለሁ፣ ጋዜጠኛ ነኝ እና የምሰራው ደግሞ የወንጀል ታሪኮችን መረጃና ማስረጃ በማደራጀት ከህግ አካላቶች ጋር ነው የምሰራው እና ዛሬ ደግሞ ስለ እርሱ አንድ case ይዤ ነበርና እየሰራሁት በነበረበት case እንግዲህ ከእርሱ ጋር ተገናኘን፣ ተያያዥነት እንዳለው አወኩኝ። ማለትም የአቶ ኤፍሬም ወላጅ አባት መሆኑን ሰማሁኝ።
ስሙን አትጥራብኝ፣ እሱ ልጅ ስሙን አትጥራብኝ፣
ተረጋጋ።
አትጥራብኝ፣ እንድታንሳብኝ አልፈልግም። ብዙ ጉድ አለ።
አይዞት ማለት እኔ እንዴት እንደሆነ አላውቅም። እኔ እንደውም ከዚህ ቀደም የሰማሁት በዚህ ልክ ይቅርታ ያድርጉልኝና በህይወት እንዳሉ ራሱ አላውቅም ነበር። ማለት የሰማሁት በህይወት እንደሌሉ ነው ከዚህ ቀደም የሰማሁት እና ማለትም እንዴት እኔ ታምር ነው እየሆነብኝ ያለው። በጣም ረጅም ጊዜ ሆኖኛል ይህንን case ያዝኩት። ስለ አቶ ኤፍሬም ብዙ ነገሮችን አውቄያለሁ፣ ግን ቤተሰብ አልባ እንደሆነና አንድ እህት ብቻ እንዳለችው ነበር የማውቀው። እስኪ ማለት እስኪ ከእርሱ ጋር ከማውራት በፊት አንቺ ብታስተዋውቂኝ፣ እህታቸው እንደሆንሽ ልጅሽ ነግራኛለች እና እስኪ እሳቸውንም ያው እንደማያቸው ጤናቸው ጥሩ አይደለም፣ የእሳቸውንም ስም የአንቺንም እና እስኪ የነበረው ነገር በተወሰነ መልኩ ነግሪኝ።
አዎ፣ እኔ የአቶ ታደሰ እህት ነኝ፣ ታናሽ እህቱ ነኝ እኔ። እና በቃ እኔ አሁን ራሱ እኮ አስደነገጥከኝ። ማለት በቃ የኤፍሬም አባት እንኳን የለም እስከሚባል ድረስ ቃላቱ ይከብዳል። ምክንያቱም አባቱ አለ በሕይወት፣ እግዚአብሔር ይመስገን። አዎ፣ እንደ ማንኛውም ሰው ታሞ ነበረ። አሁን እንደውም ትንሽ እያገገመ የመጣ እያለ
هل تعرضت للاحتيال في التداول؟ الحين
ያለበለ በአሁኑ ቃል ዝነኛ ነው የሚባለው አይደል? በቃ ጥሩ ቤተሰብ እንዳለነበረን በቃ ጥሩ በቃ የትልቅ ሰው ቤተሰብ ነበር እኛ በወቅቱ ማለት ነው። እናትና አባታችን ሲያሳድጉን በስነ ስርዓት ያሳደጉን አስተምረውናል። እንደገና ደግሞ ሀብትም ንብረትም ነበራቸው በወቅቱ እና በቃ በጥሩ ሁኔታ ነው ያሳደጉን እኛ። የሚገርምህ ከኛ አልፎ እንኳን እኛን ሲያሳድጉ ጎረቤት ረድተው፣ ዘመድ ረድተው፣ ከክፍለ ሀገር ከዘመድ ዘመዶችን ትተው ባዳ እንኳን የሚረዳ ቤተሰብ እናትና አባት እንደነበረ ነው የምናገር። እና በቃ የእግዚአብሔር ስራ ሆነና ያው እነሱም እኛን ተኩና እነሱም አለፉ በህይወት እንጂ ጥሩ ቤተሰብ ነበረን እኛ።
እስኪ ጋሼ ማለት ስለ ድሮ ጊዜው የሚያስታውሱት በስራ ላይ እያሉ ከባለቤቱ ጋር እያሉ የነበሩትን ነገር እንዲሁም ደግሞ ከልጆቹ ጋር የሚያሳልፉት የነበረው ነገር፣ በተለይ ከአቶ ኤፍሬም ጋር ስለ አቶ ኤፍሬም ስለ ልጆቹ አስተዳደግ ያለውን ነገር እስኪ በተወሰነ መልኩ
እሱን አታንሳብኝ። ኤፍሬም የሚባል ሰው
ተረጋግተህ ንገረው ታዴ እባክህ።
እንዲነሳብኝ አልፈልግም።
የሰራኝ ስራ ከአቅም በላይ ነው። ማንሳት አልፈልግም።
ተው እንጂ አጎቴ።
ያመኛል።
አይ ቀስ ብለህ አስረዳው። አሁን እኮ ዛሬ እንደታመምክ በህይወትህ እያየህ
ይገባኛል፣ ማለት ይገባኛል።
ተረጋግተህ አውራው፣ ቀስ ብለህ አውራው።
ያሉበት ስሜት ቢቆጡ ቢናደዱም ይገባኛል። ሁላችሁም ተመልካቾች እርግጠኛ ነኝ ይህን ጉዳይ እንዴት ሊያስደነግጣችሁ እንደሚችል አላውቅም። ምክንያቱም ይገባኛል። እኔም ጉዳዩን ሳውቅ በጣም ደንግጫለሁ። ይህ ሁላ ዘመን ይህ ሁላ ነገር እያደረገ ሲቆይ ኤፍሬም የተባለ ሰውዬ የገዛ አባቱን፣ የገዛ አክስቱን፣ የአክስቱን ልጅ፣ ዘመድ አዝማድ እንዲሁም ደግሞ ከዚህ ቀደም በመጀመሪያም እንግዲህ እንደሰማሁት እናቱም ጭምር እንደነበረችም ሰምቻለሁ። እና ይህ ሁላ ነገር ቤተሰቡ ላይ እንዲያርፍ ያደረገው፣ አባቱ እንደዚህ ሊታመም ምክንያት የሆነው አቶ ኤፍሬም እንደሆነ ሰማሁ እና ይህ ሁላ ነገር ለእኔ አስደንጋጭ ነው። እናንተም ቤተሰብ እንደሌለው ነው የምታውቁት ተመልካቾች፣ ከእኔ እኩል ነው ሁሉን ነገር የምታውቁት። አንዲት እህት ብቻ እንዳለችው ነው የምናውቀው። ግን አባቱ አሉ፣ ያውም የወላጅ አባቱ፣ ያሳደጉት አባቱ አሉ። አባቱ ላይ ደግሞ ግፍ ፈጽሟል ነው የተባልኩት። አባቱ እንደዚህ ቢቆጡ ቢናደዱ፣ ስለ እሱ አላወራም፣ ስለ እሱ ማውራት አልፈልግም ቢሉ ምንም አልገረምም፣ አልደነቅም። ቢበሳጩ አባቴ ቢቆጡ እውነት አሎት ብዬ ነው ማምነው። ግን እንደው ለማወቅ ያክል እኔም ከያዝኩት ፋይል ጋር ለማስረጃነት ያክል እንዲጠቅመኝ ቢያንስ የተወሰነ ነገር ስለ እሱ ባህሪ፣ ስለ አስተዳደጉ፣ ያው ደስ ባይሉትም፣ ለማውራት ደስ ባይሉትም በተወሰነ መልኩ የተወሰነ ነገር ቢነግሩኝ ደስ ይለኛል አባቴ።
እባክህን ታዲያ ተረጋጋና ቀስ ብለህ አውራ። ሁሌ አምቀህ በውስጥ ሌላ በሽታ እንደገና ትፈጥራለህ እኮ። ሲተነፍሱት ይቀላል። እባክህን ቀና ብለህ እናውራ።
ተይኝ እስኪ ስለሱ እኮ
አጎቴ ተረጋጋና ነገራቸው።
ዝም ብለህ በቃ ቀስ ብለህ አውራ።
እኔ እኮ እውነቱ እንዲወጣ ነው ይዣቸው የመጣሁት።
ነው ግን ቢሆንም አሁንም እኮ አንተ ይፋ ብታወጣው ይቀልሃል። በውስጥ አምቀህ ሌላ በሽታ አትግዛ እባክህን። ቀስ ብለህ አውራው። ሲወራ ይቀላል።
ይኸውልህ ልክ ነች ማለት እህቱ ልክ ነች። እና ብዙ ጊዜ ችግሮቻችንን ህመማችንን በውስጣችን አምቀን ስንቀመጥ በሽታ እየጸናብን እንጂ የሚመጣው እየቀለለን አይመጣም። ነገር ግን አንዳንዴ በውስጣችን ያለውን ነገር መተንፈስ ይኖርብናል። መናገር ባለብን ሰዓት መናገር ይኖርብናል። ምናልባት እኮ ለበጎ ነው። እኔ ዛሬ እዚህ ቤት ልመጣ የቻልኩበት ምክንያት በዚች ልጅ አማካኝነት ነው። እንግዲህ እናንተ ጋር ልመጣ የቻልኩት አይደል? ስለዚህ ቤዛን ከኔ ጋር ያገናኛት ምክንያት ሊኖሩ ይችላል። የእርሱን ሀቅ የእርሱን እውነት ሊወጣ ስለፈለገ ይሆናል ፈጣሪ። ስለዚህ እባክዎትን እንደምንም ብለው በተወሰነ መልኩ ስለ ቤተሰቡ፣ ስለ ልጆቹ የነበረውን አስተዳደግ፣ ባህሪውን፣ ባህሪያቸው ምናምን በተወሰነ መልኩ ቢነግሩኝ።
ቀስ ብለህ አውራ።
ጥሩ እንግዲህ እሺ ወንድሜ ካስገደድከኝ ምን አደርጋለሁ? ከመጀመሪያው ስጀምርልህ እኔ ማለት እንግዲህ አቶ ታደሰ የቀኛዝማች ወልደማርያም ልጅ ልጅ ነው። አያቴ የንጉሱ ትልቅ ባለስልጣን ነበሩ በወቅቱ እና ኑሮዬም ጥሩ ኑሮ ነበር፣ የተደላደለ አይደለም ለእኔ ለሌላውም ለሰፈሩም ለተቸገረም ሰው ምተርፍ ነበር። ቅድም ያው እህቴ ለመግለጽ እንደሞከረችው አባቴም የመንግስት ሰራተኛ ነበረ። ደህና ቦታ የሚሰራ የመንግስት ሰራተኛ ነው። እኔም ትምህርቴን እንደጨረስኩ ወደ በወቅቱ ያው scholarship ይሰጥ ነበር ራሽያ። ወደ ራሽያ ሄጄ ትምህርቴን ጨርሼ መጣሁ። ከተመለስኩ በኋላ ወዲያውኑ ወደ ንግድ አለሙ ነው የገባሁት። በወቅቱ አሉ ከሚባሉ ጥቂት ኤክስፖርት እና importer ኦች መካከል አንዱ ነበርኩ በወቅቱ። ዛሬ አይሆንና